እንሰባሰብ፣ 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 ኑ ኸይር እንስራ፣ ኸይር እንስራ፣ ኸይር እንስራ፣ ኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአልፈለቅ ሚዲያ ተከታታዮች፣ ውድ ጓደኞች፣ ሰላም፣ እንዴት ከረማችሁ? እንግዲህ ተፈቃሪዋ የተሰኘውን ፕሮግራሜን ዛሬም ይዤላችሁ ብቅ ብያለሁ እንደተለመደው። ከዛ በፊት ግን የአላህ ሰላም፣ እዝነት፣ ራህመቱ በኢትዮጵያችን ላይና እንዲሁም ደግሞ በህዝቦቿ ላይ አላህ ሀዘንን በደስታ ይቀይርልን ዘንድ የሁላችንም የዘወትር ዱዓችን ሊሆን ይገባል እላለሁኝ። እንግዲህ ተፈቃሪዋ ወይም ተናፋቂዋ ወይም ሙሂብዋ የሚለው ፕሮግራሜ እንደቀጠለ ነው ማለት ነው ኢንሻአላህ። ስማቸው ሲነሳ የልብ ምቱ ይጨምራል። የአይኖቹ ግድብ በእንባ ይሞላሉ። ሰውነቱ በናፍቆት ይርገፈገፋል። የፍቅሩ ረመጥ ዳግም ሲንቦለቦል የተገደቡት የእንባ ጠብታዎች ግድቡን ጥሰው መንታ መንታ ይፈሳሉ። የናፍቆት እንባ በኸበር ያወቃቸውን በአይኑ ያላያቸውን ታላቁን ነቢይ እርሱን ናፍቀው እንደተከዙ፣ ስለ እሱ መድህን እንዳነቡ፣ እንዳለቀሱ ደርሶታል። ለሱ ከእርሱ በላይ የተጨነቁለት፣ በናፍቆት ያዘኑለት፣ ቀድመው መሀርታን የለመኑለት፣ የሩሁ ሩህ የሆኑለትን ታላቅ ስብዕ ለጨረፍታ እንኳ አይቷቸው መሞትን ይመኛል። ወለው እንኳ በመናሚ ምኞቱን የቋጠረችለትን ስንኝ በመዲሕ በግጥሙ የውዱ ስም ሲዘከር ሲነሳ የጋለ ፍቅሩ ዳግም ይቆሰቆሳል። ስማቸው ሲዘከርማ ከልብ የሚፈልቀው ፍቅርና ናፍቆት በቀላቀለው ቃላቶቹ ያ አላህ ሰላትና ሰላም በውድህ ላይ አስፍን፣ ያ አላህ ሰላትና ሰላም በውድህ ላይ አስፍን እያለ ሰለዋቱን ይደጋግማል። ለማወደስ ቃላት ያጠሯቸው፣ ለአቅል የከበዱ የኮኑ ሹም ስማቸው በተወሳባት ስፍራ ከየአቅጣጫው የስማቸውን ጨረፍታ በጆሮዎቻቸው የቀነጨቡ ወዳጆች የአላህ ሰላትና ሰላም በተፈቃሪያችን ላይ ይሁን የሚለውን ያስተጋባሉ። ሐዘን ትካዜውን ከቀልቡ አስወግዶ በኑር የሚዘይን ሀያትን ጀድዶ የናፋቂን ህመም ለአፍታ የሚያስታግስ ከንዝ ነው ለሚዛን አንቱንስ ማስታወስ። አላሁመ ሰሊ ወሰሊም አለ ሰይድና ሐቢብና መሐመድ።